ሰላም ውድ የስኬት መንደር ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮአችን ላይ የአንድ ወር ነጻ የግል ስብዕና ስልጠናውን እንዴት መሰልጠን መመዝገብ እንችላለን የሚለውን፣ እንዲሁም ደግሞ ስልጠናውን ብንከታተል በአንድ ወር ውስጥ ምን ልናገኝበት እንችላለን፣ ከአንድ ወር በኋላ እኛ ልንሆነው የምንችለው ወይም ደግሞ ልናሳካው የምንችለው ነገር ምንድን ነው የሚለውን በደንብ አብራርተን እናያለን። እስከ መጨረሻው ድረስ መልካም ቆይታ። ቪዲዮውን like በማድረግ ጀምሩ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። እሺ፣ ወደ ስልጠናው ማብራሪያ ስናልፍ በስልጠናው የምናገኘው በዋናነት ብዙ ጊዜ ልንጀምራቸው፣ ልንሰራቸው፣ ልናገኛቸው የምንፈልጋቸው በርካታ መሻቶች ወይም ደግሞ ፍላጎቶች አሉን። እነዚህን ፍላጎቶቻችን፣ እነዚህን መሻቶቻችን ግን ወደ subconscious mind ፕሮግራም ስላልሆኑ ወይም ደግሞ 88% የህይወታችንን ክፍል የሚቆጣጠረውን የአእምሯችን ክፍል ላይ ፍቃድ ስላልተገኘ እየታገልን ያለ ነው ወይም ደግሞ እንዲሆንልን እየፈለግን ያለ ነው 12% በሚቆጣጠረው የአእምሯችን ክፍል ወይም ደግሞ ንቁ የአእምሯችን ክፍል ነው። ስለዚህ ከንቁ የአእምሯችን ክፍል ወደ ድብቁ የአእምሯችን ክፍል ፕሮግራም እንድናደርግ ይረዳናል። የምንፈልጋቸውን የትኛውም ነገሮች እንዴት አድርገን ፍቃድ እንድናገኝ ታግለን ሳይሆን ልክ ጫማ እንደመልበስ፣ ፊትን እንደመታጠብ፣ እንደመጻፍ አሁን ላይ ልማድ እንዳደረግናቸው የሆነ ጊዜ ላይ ሲያስቸግሩ እንደነበሩት መራመድንም ተለማምደን ነውና በቀላሉ ቀኝ እግሬን ላስቀድም፣ ግራ እግሬን ላስቀድም እያልን ሳይሆን ቀሎን ነውና የምንራመደው። ጫማም ስንለብስ ይህን ያክል አያስቸግረንም። ጫማችን ለብሰን ነው የምንንቀሳቀሰው። እና ልክ እንደነዚህ ነገሮች ሁሉ የምንፈልጋቸው ነገሮች ለምሳሌ ማንበብ በጣም እንፈልጋለን። ነገር ግን የማንበብ paradigm ወይም ደግሞ ልማድ የለንም። ስለዚህ የማንበብን ልማድ እንዴት ማዳበር እንዳለብን እናያለን። እንዴት መገንባት እንዳለብን በተግባር እናያለን። ሌሎች ትልልቅ ነገሮችንም የምንፈልጋቸውን ነገሮች ከ conscious mind ኣችን ወደ subconscious mind ኣችን ወይም ደግሞ ከንቁ የአእምሯችን ክፍል ወደ ድብቁ የአእምሯችን ክፍል እንዴት ማስገባት እንዳለብን በአንድ ወር ቆይታችን በደንብ አድርገን እናያለን። እንዲሁም ደግሞ ያው subconscious mind ኣችን በውስጡ ትልቅ የሆነ መረጃዎችን የሚይዝበት እንዲሁም ደግሞ መረጃዎችን ይዞ ወደፊት በዛ መረጃ መሰረት የምንፈልገውን ውጤት ለመፍጠር በአይን የሚታዩ እንዲሁም በጆሮ የሚሰሙ መረጃዎችን በአንድነት በመመዝገብ ምን ያደርጋል? ወደ ጠንካራ እምነት ይቀይራቸዋል። ስለዚህ እነሱን እንዴት ማድረግ እንዳለብን እናያለን። ይህንን ስናደርግ የሚጠቅመን ነገር ምንድን ነው? ወደ ጠንካራ እምነት ከተለወጠ subconscious mind ኣችን በእምነታችን መሰረት ለምሳሌ አልችልም ከሆነ አልችልም የሚለውን ነገር ለማስፈጸም 24 ሰዓት ይሰራል፣ አይተኛም። ንቁ ግን ስንተኛ ይተኛል። እና እችላለሁ ከሆነ ወይም ደግሞ የሆነ ነገር ለማሳካት፣ ለማንበብ፣ ለመለወጥ፣ ለመሻሻል የምንፈልገውን በማወቅም ይሁን ባለማወቅ ያስገባነውን መረጃ ወይም ደግሞ እምነት የሆነውን ነገር፣ ለምሳሌ እኔ አንባቢ መሆን እፈልጋለሁ ብል ነገር ግን በውስጤ ያለው ነገር አለማንበብ ከሆነ፣ ቲቪ መመልከት ከሆነ ወይም ደግሞ ሌሎች ነገሮች ላይ ከሆነ subconscious mind ኤ ወይም ደግሞ ድብቁ የአእምሮዬ ክፍል የሚያስፈጽመው እምነት ሆኖ የተቀመጠውን ወይም ደግሞ በ subconscious mind ኤ ውስጥ ያለውን፣ በ memory bank ኤ ውስጥ ያለውን ነው። እና በዋናነት ትኩረት አድርገን ማሳካት፣ መለወጥ፣ ማሻሻል የምንፈልጋቸውን ነገሮች ትኩረት አድርገን እንሰራለን። ስለዚህ በዋናነት ይሄን እናያለን። ሁለተኛ ልምድ ግንባታ ነው። ልማድን እንዴት መገንባት እንችላለን ወይም ደግሞ reprogram ማድረግ፣ ድጋሚ መውቀር፣ ከዚህ በፊት የገቡ ወይም በመፈለግም በማወቅም ባለማወቅም ከልጅነታችን subconscious mind ወይም ደግሞ ድብቁ አእምሯችን እድገቱን እስከሚጨርስ ድረስ ፕሮግራም የተደረጉ ነገሮች አሉ። የማንፈልጋቸው ሊሆኑ ይችላሉ። ምክንያቱም አሁን ያለንን ውጤት መቀየር ከፈለግነ ከዚህ በፊት አድርገነው ያልነበረን ነገር ማድረግ አለብን። ለምሳሌ የማናነብ ከሆነ ማንበብ አለብን። ስፖርት የማንሰራ ከሆነ መስራት አለብን። እንዲሁም ደግሞ ሌሎች ማድረግ ያሉብን ነገሮች እንደየግላችን እነዛን ነገሮች ማድረግ አለብን። ስኬታማ ሊያደርገን የሚችለውን ነገር እንዴት ማድረግ አለብን የሚለውን ስናይ ልማድ መገንባት ያስፈልጋል። የትኛውም ሰው ልማዱ እስካልተገነባ ድረስ የተራ ሰው ልማድ ካለው ወይም ደግሞ አሁን ያለንን ነገር እያደረግን ከቀጠልን አሁን እያገኘን ያለነውን ውጤት ነው የምናገኘው። ነገር ግን የተለየ ውጤት ከፈለግን የተለየ ነገር ማድረግ አለብን። እሱን ደግሞ ዝም ብለን ስለፈለግነ ብቻ ሳይሆን በ subconscious mind ኣችን ውስጥ ፍቃድ ያስፈልጋል። እሱን ፍቃድ እንዴት ማግኘት እንዳለብን በአንድ ወር ፍቃድ አግኝተን የምንፈልገውን ልማድ እንገነባለን። ስለዚህ እናያለን። በሶስተኛ ደረጃ ደግሞ ዲስፕሊን እንማራለን። በጣም ጠንካራ ዲስፕሊን። ብዙ ጊዜ ምናልባት በ motivation ልንነቃቃ እንችላለን።
ነገር ግን ተነቃቅተን እስከ መጨረሻው ድረስ እንድንቀጥል የሚያደርገን ነገር ምንድን ነው? ዲስፕሊን ነው። ዲስፕሊን እንድንገነባ ያደርገናል። የግል ዲስፕሊን እንዴት አድርገን በህይወታችን ላይ ማምጣት እንዳለብን በአንድ ወር ቆይታ በደንብ ጠንካራ ዲሲፕሊን እንገነባለን። ከዛ በማስቀጠል በየቀኑ የምንሰራቸውን ስራዎች በግል ህይወታችንም ሊሆን ይችላል እንዴት አድርገን መገምገም እንዳለብን፣ እንዴት አድርገን ህይወታችንን በየቀኑ እቅድ እየከፋፈልን መስራት እንዳለብን፣ እሱንም እንዴት መገምገም ማሻሻል እንዳለብን በደንብ አድርገን እናያለን። ስለዚህ ስልጠናው ለየት የሚያደርገው አንድ በየትኛውም ቦታ ብትሆኑ የጊዜ ችግር ያለባችሁ፣ ማለትም ለምሳሌ በአካል መጥቶ ለመሰልጠን የጊዜ የሌላችሁ፣ ባለመመቻቸት፣ በገንዘብ እጥረት የተለያየ ቦታ ላይ መሰልጠን ያልቻላችሁ እዚህ ጋር ስልጠናው ነፃ ነው። ለአንድ ወር ቆይታ ያደርጋል። ስለዚህ በአንድ ወር ለመሰልጠን እና በህይወታችሁ ለውጥ ለማምጣት ፍላጎት ያለው ሰው በዋናነት ይህንን ስልጠና መውሰድ የሚችለው ፍላጎት ያለው ሰው ነው። ስለዚህ ፍላጎት ያላችሁ የትኛውም ሰው በአንድ ወር ቆይታው ይህንን ስልጠና ቢወስድ guarantee እንሰጠዋለን። በአንድ ወር ቆይታው እጅግ በጣም ድንቅ የሆነ ለውጥ ያመጣል። ይሄኛው ስልጠና የሚሰጠው ለአምስተኛ ጊዜ ወይም ደግሞ አምስተኛ batch ነው። ከዛ በፊትም በበርካታ ባለሙያዎች ሲሰጥ የነበረ ነው። ስለዚህ የአምስተኛ batch ሰልጣኝ በመሆን በአንድ ወር ቆይታችሁ ድንቅ ለውጥ ለማምጣት የምትፈልጉ በሙሉ ይህንን ስልጠና ብትወስዱ፣ በህይወታችሁ መተው፣ መርሳት፣ ማስወገድ የምትፈልጉት ነገር ካለ፣ በማስቀጠል ደግሞ ልማድ ለመገንባት እንዲሁም ደግሞ የምትፈልጉትን ነገር ወደ አእምሯችሁ ፕሮግራም ለማድረግ፣ ጠንካራ ዲሲፕሊን ለመገንባት፣ የግል ስርዓትን ለመገንባት፣ እንዲሁም ደግሞ በየቀን እንዴት አድርገን ብዙዎቻችን የምንሰራቸውን ነገ ይሄን እሰራለሁ ብለን ሳንሰራ እንቀራለን። እሱን እንዴት አድርገን መስራት እንደምንችል፣ ያቀድነውን ነገር እንዴት በየቀኑ ማሳካት እንደምንችል፣ በየቀኑ ያቀድናቸውን ነገሮች እያሳካነ ስንሄድ ግባችንን እናሳካለን። ግባችንን እያሳካነ ስንሄድ ደግሞ ትልቁ ዓላማችንን እያሳካነ እንመጣለን እና ይህንን ወረድ አድርገን normal ከወሬ በዘለለ በተግባር አብረው ይህንን ስልጠና አብረው ከእናንተ ጋር የሚሰሩ፣ አብረው የሚያሰሩ የተመደቡ ባለሙያዎች አሉበት። እንዲሁም ደግሞ አብረው ከእናንተ ጋር ከዚህ በፊት ስልጠናውን የተከታተሉ ሰዎች አሉ። አብረው እናንተን ያሰሯችኋል። ስልጠናው እጅግ በጣም ድንቅ ስልጠና ነው። በበለጠ ደግሞ ቴሌግራም ላይ ነው ስልጠናው የሚሰጠው። ስለዚህ ቴሌግራም ላይ በመግባት ያሉትን ነገሮች ከዚህ በፊት ምን አይነት ነገር ነበር የሚለውን መመልከት ትችላላችሁ። ስለዚህ description ላይ link ኡን እናስቀምጣለን። ቴሌግራም ላይ በመግባት ለመመዝገብ ምን ታደርጋላችሁ? ቴሌግራም ቀጥታ ትገቡና ከላይ መጻፊያው ላይ ወይም ደግሞ በዚህም link description ላይ ባስቀመጥነው link መግባት ትችላላችሁ። ካልሆነ በሁለተኛ አማራጭ ቴሌግራም ላይ ትሄዱና የስኬት መንደር ብላችሁ search በማድረግ በአማርኛ ወይ በእንግሊዘኛ ስትገቡ group ኡን join ስታደርጉ ለመመዝገብ የሚያገለግል link አለ። ስለዚህ ለመመዝገብ የሚለውን ስልጠናውን አምስተኛ batch ስልጠና ለመውሰድ የሚል link አለ። እሱን ስትነኩት ወደ መመዝገቢያው ይወስዳችኋል። ስለዚህ ከዛ ጋር የተቀመጡትን ነገሮች በመላክ መመዝገብ ትችላላችሁ። ስትመዘገቡ የስልጠናው link ይላክላችኋል። ወይም ደግሞ ከዛ በማስከተል የስኬት ስነልቦና የሚል ቻናል አለ። እዛም ላይ link ኡ ስለሚቀመጥ ወይም ደግሞ የስልጠናው መመዝገቢያ ስለሚቀመጥ በሱም መመዝገብ ትችላላችሁ። ስለዚህ ከሁለቱ በተመቻችሁ አማራጭ ተመዝግባችሁ በአንድ ወር ድንቅ ለውጥ እንድታመጡ ከወዲሁ ጥሪያችንን እናስተላልፋለን። ስለዚህ ስልጠናው በተደጋጋሚ ሲሰጥ የነበር እንዲሁም ደግሞ በጣም በበርካቶቹ ላይ ለውጥ ያመጣ፣ ትልቅ ለውጥ ያመጣ ስልጠና ነው። ስለዚህ በህይወታችሁ ለውጥ ለማምጣት ከፈለጋችሁ በእርግጠኝነት ዛሬ ስልጠናውን ለመውሰድ ወስናችሁ ዛሬ ላይ የጀመራችሁ ሰዎች ከአንድ ወር በኋላ በእርግጠኝነት አፋችንን ሞልተን የምንነግራችሁ ድንቅ የሆነ ለውጥ ወይም ደግሞ አሁን ያላችሁ ማንነት አልፋችሁ ድንቅ የሆነውን ማንነት ወይም ደግሞ የምትፈልጉትን ልማድ ገንብታችሁ፣ ዲሲፕሊን ገንብታችሁ፣ እንዲሁም ደግሞ የምትፈልጉትን ነገር በአእምሯችሁ ወቅራችሁ በየቀኑ በእቅድ እንድትመሩ ያስችላችኋል። እና ይህንን ስልጠና ለሁሉም ሰው፣ ለውጥን ለፈለገ ሰው ወይም ደግሞ እኔ ለውጥ እፈልጋለሁ፣ መርሳት፣ ማሻሻል፣ መተው የምፈልጋቸውን ነገሮች፣ ማስወገድ የምፈልጋቸውን ነገሮች ማስወገድ እፈልጋለሁ፣ እንዲሁም ደግሞ በህይወቴ መገንባት የምፈልገው ልማድ አለ፣ አሁን መጀመር የምፈልጋቸው ነገሮች፣ ማሳካት የምፈልጋቸው ነገሮች አሉ የሚል ሰው ይህንን ስልጠና እንዲወስድ እንመክራለን። ስለዚህ ቅድም ባልኳችሁ መሰረት በመሄድ ቴሌግራም ላይ ጎንድ group ወይም ደግሞ የስኬት ስነልቦና ብላችሁ search በማድረግ ቻናል ላይ ወይም ደግሞ በአማርኛም በእንግሊዝኛም የስኬት መንደር ብላችሁ search በማድረግ group ላይ መመዝገብ ትችላላችሁ። Link ኦቹን የሁለቶችንም link እዚህ description ከታች ላይ description ላይ እናስቀምጣለን። እነሱን በመንካት ቀጥታ ሄዳችሁ ተመዝገቡ። በህይወታችሁ ድንቅ ለውጥ አምጡ። ስለ ስልጠናው ይህንን ካልኩ ከስልጠናው በማስቀጠል ደግሞ በስልጠናው ተሳትፈው በህይወታቸው ለውጥ ያመጡትን የተወሰኑትን record ኦች ከዚህ በማስቀጠል በህይወታቸው ያመጡትን ድንቅ ለውጥ አብረን አያይዘን እንለቃለን። እነሱን አዳምጡና እናንተም መለወጥ የምትፈልጉትን ልክ እንደነሱ የአንድ ወር ስልጠናውን ብትከታተሉ ልታመጡት የምትችሉትን ለውጥ ወይም ደግሞ ልታሳኩት የምትችሉትን ነገር ታገኙበታላችሁ።
አመሰግናለሁ ወንድሜ አብዱ። እኔ ድንቅ ነኝ። ድንቅ ተወዳጅ ቤተሰቦች እንዴት አመሻችሁ? እንግዲህ ይህንን በወር ውስጥ ስልጠናውን ወስጄ የደረሰልኝን ያሳካሁትን አንዳንድ ነገሮች ልላችሁ እድሉን ስላገኘው በጣም አመሰግናለሁ አብዱዬ። በዚህ ወር ስልጠና ውስጥ፣ በአንድ ወር ስልጠና ውስጥ ቀላል ማይባል ነገሮችን ጽፌያለሁ ለእኔ ለራሴ። እውነት ለመናገር ከጻፍኳቸው አዎንታዊ affirmation ኖች እንዳለ ቀላል በማይባሉት መልኩ ደረጃ አብዛኞቹ ሊባል በሚችል ደረጃ ተሳክተውልኛል። በተለይ በጤናዬ ላይ ለውጥ ማምጣት ችያለሁ። እኔ እውነት ለመናገር ቁጡ ነኝ። ቁጡ የሚባል አይነት ሰው ነኝ ብዬ ነው እኔ ራሴን መወስደው። ግን በቃ እኔ ታጋሽ ነኝ፣ እኔ እንዲህ ነኝ እያልኩኝ አዎንታዊ affirmation ን በመንገር ለራሴ በቃ ጸጋን አምጥቻለሁ። በቃ እንትን ነኝ፣ ታጋሽነትን በጣም በጣም በሚታይ partner ኤም ለውጥ ለውጥ አለ፣ ለውጥ መጥቷል እስኪ ከኔ አልፎ ለሰው የሚሻገር የሚንጸባረቅ እንትኖች ሁሉ አለኝ። በዛ ላይ ከሰው ጋር ያለኝን connection በጣም ጨምሬያለሁ። ያለኝ እንትኖች መደማመጦች በጣም የተሻሉ ሆነውልኛል። ለጋስ መሆንን በጣም ፈልጋለሁ። በቃ ባለኝ ነገር ሰዎችን ማድረግ መፈለግ ምናምን እና በጣም ከሚገርማችሁ ብታምኑኝም ባታምኑኝም አሁን የማልፋቸው የኔ ቢጤዎች የሉኝም። በቃ በተቻለኝ አቅም እነሱን ለመርዳት ባለኝ አቅም ለምን ሀሳብ የምሰጠው ሰው አይሆንም? ቆሜ ሀሳብ እሰጣለሁ። ለምን ልጅ አትሆንም? 11 ሰዓት የመነሳት ልማድ የለኝም ነበረ። አሁን 11 ሰዓት ላይ alarm ሞልቼ እንኳን አጠፋዋለሁ እና እንቅልፌን ነበር ማዘወትረው። አሁን እውነት ለመናገር alarm ኡን አላጠፋሁትም አለ፣ ግን alarm ኡ ሲጮህ ቀጥ ብዬ ነው የምነሳው። Completely alert ነው የሚያደርገኝ። ነቃለው። ከዛ በኋላ የተወሰነች እንቅስቃሴ ስፖርት፣ እንደዚህ አይነት ልማድ የለኝም እኔ፣ ስፖርት ምናምን ማድረግ ጀመርኩኝ እና በዚህ ስልጠና በጣም እኔ ላይ ከምለው በላይ፣ አሁን ከምነግራችሁ በላይ ትልቅ ለውጥ አምጥቻለሁ። እንደውም ካላስቸገርኳችሁ ቤተሰቦች አጭር ጽሁፍ፣ ሁለት ሺዎች እንግዲህ በአእምሯችን ውስጥ አሉ እና ይሄ አሁን ያለው አዬና ውስጥ ያለው እስከ ዛሬ ሲያዳክመኝ የኖረው አዬ በሁለቱ መሀል ንጽጽር አድርጌ የጻፍኳት ጽሁፍ አለች። አብዱ ከተፈቀደልኝ እችላለሁ ማቅረብ?
ይቻላል። አዬ መቀጠል ትችላለህ።
አመሰግናለሁ። አዬ አንድ ነገር ልነግርህ እወዳለሁ። አሁን አንተ በለውጥ ሂደት ውስጥ ነህ። ጠንካራውን አዬ ለመገንባት በምታካሄደው ጉዞ ውስጥ ጥርጊያ ጎዳናውን ወይም የአልጋ በአልጋ መንገድን አትጠብቅ። አዎንታዊ ምላሾችህንም ስጋህን እየዘራህ አዎንታዊ ምላሾችህን ምስጋናህን እየዘራህ ነው። የዘራው ደግሞ ለመጽደቅ ጥቂት ቀናት መበስበስ ይጠበቅባቸዋልና በትዕግስት መጽናት ካንተ በጽኑ ይጠበቃል። ውጊያው የቱንም ያህል ከባድ ቢሆን፣ ከየትኛውም አቅጣጫ ቢሰነዘር፣ የማለት ከጓደኛ፣ ከወዳጅ፣ ከቤተሰብ፣ ከዘመድ፣ ከልጆችህ፣ ከሚስትህም ጭምር ሊመጣ ሊወረወር ይችላል። አንተ ግን ያው አንተ ነህ። መሸብረክ፣ የኋሊት መጎተት ካሁን በኋላ አንተ ውስጥ ቦታ የላቸውም። ለቃልህ ታመን። ለቃልህ ስትታመን ወደድክም ጠላህም ድርጊትህ ራስ ላይ የሰራው ግንባታ ያሳብቃል። ከኔ ከደካማዋ አዬ ጋር መለያችን ቀን እጅግ ተቃርቧል። መልካም የለውጥ ዘመንን እመኝልሃለሁ ይላል። አመሰግናለሁ አብድዬ።
እሺ፣ አመሰግናለሁ አብዱ። እንዴት አመሻችሁ? እኔ ድንቅ ነኝ። ድንቆች እንዴት አምሽታችኋል? በአንድ ወር የነበረኝን የልምምድ ጊዜ በጣም መልካም ጊዜ የነበረ ነው። በጣም ብዙ ነገር ለውጫለሁ። አንደኛ በጤናዬ ላይ፣ ሁለተኛ ደግሞ ብዙ ነገር የምፈልጋቸውን የጻፍኳቸው ነገሮች በሚገርም በተለይ የመጀመሪያ በጥር 1 የጀመረን ማግስት አካውንቴ ላይ ይሄን ያህል ብር እንዲገባልኝ ብዬ ዝም ብዬ ጻፍኩ። በማልገምተው በማልጠብቀው ሰዓት በማግስቱ የሆነ ሰው አካውንትሽን ላኪ ብሎኝ ካልኩት ከጻፍኩት እጥፍ በላይ ነው አካውንቴ ውስጥ የገባውና በጣም ነበር የደነቀኝ። ሲቀጥል ከዛ በኋላ ደግሞ የቤት ሰራተኛ ቆይታለች ሂዳብኝ ነበር እና ዝም ብዬ እሷ ትመለሳለች ሳይሆን በሌላ ጊዜ እንደዚህ አገኛለሁ የቤት ሰራተኛ ይኖረኛል። ምክንያቱም ስራ አምሽቼ እንደገና ማታ እዚህ እሱ ጋር እያመሸው ስለከበደኝ ስለነበር ብዬ ጻፍኩ። በጻፍኩ በሶስተኛው ቀን የኖረችው ሰራተኛ ናት ተመልሳ የመጣች እና ለራሴ እንዲህ ይሄ ነገር ይሰራል ማለት ነው እያልኩ ለራሴ በሚገርመኝ ነው ለውጥ ነው ያየሁት። በተረፈ ደግሞ በጤና ላይ በጣም በጣም ደስተኛ ነኝ። በቃ ባለኝ ነገር እዚህ ላይ ከመጣሁ በኋላ በጣም ደስተኛ ነኝ። ጥሩ ጊዜ ነበር። አመሰግናለሁ።
እሺ አብድዬ በጣም አመሰግናለሁ። እንዴት አመሻችሁ ድንቆች? እኔ ድንቅ ነኝ። ከአንድ ወር ልምምድ እንግዲህ ያገኘሁት በጣም ብዙ በርካታ ነገሮች ነው። ግን በዋናነት ሁለት ነገሮች የተሳኩልኝ እውን የሆኑልኝ ነገሮች አሉ። እነሱን ከማጋራቴ በፊት በጣም energy ው በጣም በቃ affirmation ኤን ስጽፍ በጣም በቃ ደስ በሚል energy ደስ በሚሞላ ውስጤ በቃ ጠዋትም ሆነ ቀኔ በደስታ ነበር የምውለው። በፊት በነበርኩበት ሰዓት የሆነ በሳጫለው፣ ብዙ ሀሳቦች ይመላለሱብኛል። ግን affirmation መጻፍ ከጀመርኩኝ፣ ፈጣሪ ማመስገን ከጀመርኩ በኋላ ግን ያንን ነገር ስለማስታውስ ብዙም አልጨናነቅም፣ ብዙም ሀሳብ አይበዛብኝም እና ደስ የሚል energy ነው። እና ደግሞ ከተሳኩልኝ አንዱ ነገር በአምስተኛው ቀን የጻፍኩት አንድ አባቴ ጋር እንዲደርስ የምፈልገው እቃ ነበረ። አባቴ ልኬልሃለሁ ብዬ 2 ዓመት አስጠብቄው ነበረና ያ ነገር እንደ አጋጣሚ ሆኖ አልደረሰም። ያ ሰውም ስልክ አጠፋ። እንደ አጋጣሚ ሆኖ ደግሞ ልክ affirmation እንደዚህ ስጽፍ 5 ቀን የጻፍኩት በስድስተኛው ቀን ደርሰዋል ምናምን ሲሉኝ አላመንኩም ነበር እና በጣም ደስ በሚል ሁኔታ ያ ነገር ተሳክቶልኛል። ሁለተኛው ደግሞ ያው ሰው ሆነን ብዙ ነገሮችን ላይ ግራ እንጋባለን፣ ለውሳኔ እንቸገራለን። ያንን ነገር ለመወሰን አንደኛ ነገር በቂ ምክንያቶች፣ በቂ ማሳመኛዎች እንፈልጋለንና ግን ያው አንዳንዴ በጥላቻ ሳይሆን በፍቅር ያንን ነገር ለመወሰን ችያለሁ። በጣም ደስ በሚል ሁኔታ ውሳኔዎቼ አሁንም ራሱ የውሳኔ ሰው አድርገኝ ብዬ ነው ማመሰግነው አምላኬን። ለምን ብዙ ነገሮች በህይወታችን ውስጥ ሊፈጠር ይችላል። መወሰን የማንችልበት ደረጃ ልንደርስ እንችላለን። ግን ደግሞ ግዴታ በህይወታችን ላይ እስከመጣ ድረስ ግዴታ ያንን ነገር ማስተካከል ስላለብን ውሳኔ ያስፈልገኛል ብዬ ስላሰብኩኝ ውሳኔ ነው ያ ነገር በውሳኔ መሰረት በሰላም ተጠናቅቆ ዛሬ ላይ ደርሻለሁ። እግዚአብሔር ይመስገን። አብድዬ አመሰግናለሁ።
አመሰግናለሁ ድንቅ ቤተሰብ። ይሄን ድንቅ ቤተሰብ ካገኘሁበት ጊዜ ጀምሮ የስኬት መንደር ላይ አግኝቼ ወደ አንድ ወር ልምምድ ከገባው ጊዜ ጀምሮ እኔ ድንቅ ነኝ፣ እኔ ቻይ ነኝ፣ እኔ መምህር ነኝ እያልን 10ሩን አይነት እየደጋገምን ስንመጣ ያ daily በራሴ ላይ ስጽፎ ስናገሩ እጅግ በጣም ደስ እያለኝ እንደነበረና እንዳሳለፍኩት እንደቀጠልኩበት በመቀጠል ሳመሰግን ምስጋና ውስጤ ከዚህ በፊት የነበሩትን ሳመሰግን እናቴን ጀምሮ አባት ቤተሰቤን ጀምሬ አካባቢ ላይ የነበሩትን መምህራኖችን ጨምሮ ለኔ እዚህ ድረስ መድረስ ለነበሩት እያንዳንዷን ነገር እያነሳው ሳመሰግን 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 አሁን ያለሁበትን ደረጃ በእጅ ያለው ጤናዬ እያለኝ ስለ ጤናዬ ሳመሰግን፣ ጤናዬ ላይ ጤናዬ እየተሻሻለ ስመጣ፣ ሁሉ ነገር መስመሩን ሲይዝ፣ በምስጋና ውስጥ ቤተሰብ አለኝ፣ ትዳር አለኝ፣ ቤት አለኝ፣ ስራ አለኝ፣ ደሞዝ አለኝ እያልኩ ሳመሰግን ምስጋናው ሌሎች ነገሮችን ሌሎች በረከቶችን እየያዙ እየመጡ መሆኑን የተረዳውበትና ለወደፊት ሊሆንልን እንደተደረገልን ስናስብ የነበረውን ከፍ አድርጌ ትልልቅ ፕሮጀክቶችን ስለመንደፍ ስለመጻፍ የመሳሰሉትን ነገሮች ነበረና ስጽፍ የነበሩ። ከነዛ ውስጥ በተለይ በተለይ ሁለት ነገሮች፣ አንደኛው ላለሁበት ተቋም ጭምር ፕሮጀክቶች ተነድፈዋል። ለራሴም ለወደፊቱም ሊሆን የሚችል ነገር ፕሮጀክት ተነድፎ ተጽፎ ተቀምጧል፣ ተሳክቷል የሚል ነው በእኔ በኩልና ወደፊትም በዚሁ ባለሁበት የሙያ ዘርፍ በመምህርነት ለሰው ሕይወት፣ ለሰዎች፣ ለሰው ልጆች በአጠቃላይ ስለመድረስ ስለሚሰራበት ያ ነገር እኔ እንደተሳካ አድርጌ ቆጥረዋለሁ። ሁለተኛ ላይ በእናቴ ስም የበጎ አድራጎት ስም ተከፍቶ እንዲሆነው ስል በዚህ በኩል በከኛው መካከል እናየ እነ አብዱ አመንጭታችሁት በጎ አድራጎቱ እዚሁ በእጃችን ላይ ገብቶ ተሳክቷል። እኔ እዚህ በየጊዜው እጽፋለሁ፣ ይሄ ይሆናል እያልኩ እጽፋለሁ። እዚህኛው ጋር ደግሞ በተግባር ተተግብሯል። የኔም እንደተጠበቀ ሌላ ሆኖና በርካታ እውነትም በተጨባጭ የተገኘ ነገር ስለሆነ አንድ ወር ላይ እጅግ በጣም ምርጥ እንደነበረና የወደፊቱ ሌሎቹ ትልልቅ አድርጌ ስላሰብ በአንድ ወር ውስጥ እንዲሳካ የሚለውን እኔ አንድ ወር ትልልቁን ህልሞች በአንድ ወር እንዲሳካ አድርጌ ስላሰብኩ የልማት ባንክ በኩል የመጣ ምን የመጣ ልክ እኔ ከዛ የመጣ ነገር ነው እየመሰለኝ ስስሎ የነበረው እና እኛ እየሰለጠን እኔ እየጻፍኩ ፕሮጀክት የእርሻ ገጠር ያለውን እርሻውን አስተካክዬ እያልኩ ስል በዚህ ልማት ባንክ ከተፍ ስል የኔ ትንሽ የመጣውን እድል እጅን አስገብቶ መጠቀም ላይ ራሴ ላይ ክፍተቶችና gap ኦች ጊዜ መውሰድ እንጂ ስልጠናው የሚያሳካ ወደ ጎዳና የሚወስድ እንደነበረ ምስክር መሆን ይችላለሁ። በአጭሩ ይሄን አክል ብል መልካም ነው። አመሰግናለሁ።